በተለይም በሺዎች የሚቆጠሩ የዳያስፖራው ማህበረሰብ አባላት የተገኙበት በታሪካዊቷ ጎንደር ከተማና አዲስ አበባን ጨምሮ በተለያዩ የኢትዮጵያ ከተሞች በዛሬው የከተራ በዓል መከበር መጀመሩ ተገልጿል። በበዓሉ የሚሳተፉ መንገደኞችን ለማጓጓዝ የበረራዎችን ቁጥር የጨመረው የኢትዮጵያ አየር መንገድ በዛሬው ዕለት ብቻ ወደ ጎንደር ከተማ 23 በረራዎችን ማድረጉን አስታውቋል። አድማጮች፣ በዚህ ዙሪያ የተዘጋጁ ዘገባዎች በምሽቱ የዜና ትንታኔ ይቀርባሉ። የህወሓት ኃይሎች በደቡብ ወሎ ዞን ውስጥ የተለያዩ ከተሞችን ተቆጣጥረው በቆዩበት ጊዜያት ውስጥ 548 ንጹሐን ሰዎችን ገድለዋል፣ 217 ሴቶችን አስገድደው ደፍረዋል ሲሉ የዞኑ ዋና አስተዳዳሪ ገለጹ። ዋና አስተዳዳሪው አብዱ ሁሴን የህወሓት ኃይሎች በተቋማት ላይ አደረሱት ባሉት ዘረፋና ውድመት ከ47.6 ቢሊዮን ብር በላይ የሚገመት ጉዳት መድረሱን ገልጸዋል። ጉዳት የደረሰባቸውን አካባቢዎች በመልሶ ማቋቋሙ መንግስትን ጨምሮ መንግስታዊ ያልሆኑ ተቋማትና በውጭ ሀገራት የሚኖሩ የአካባቢው ተወላጆች ድጋፋቸውን እንዲሰጡ ጠይቀዋል። ህወሓት ከዚህ ቀደም ከኢትዮጵያ መንግስት በኩል የሚሰነዘርበትን የሰብአዊ መብት ጥሰት ያስተባበለ ሲሆን ከንብረት ዘረፋና ውድመት ጋር በተያያዘ ግን በግልጽ የሰጠው ምላሽ የለም። አድማጮች፣ ዝርዝሩ በምሽቱ አብይ ርዕስ ይቀርባል። የሱዳን ጸጥታ ኃይሎች ትናንት ሰኞ ሰባት ተቃዋሚዎችን መግደላቸውን የሱዳን ሐኪሞች ማህበር አስታውቋል። የሱዳን ደህንነት ሹሙ ለቀውሱ ተጠያቂ የሆኑትን ሰዎች ለፍርድ እንደሚያቀርቡ አስታውቀዋል። ትናንት ሰኞ የተገደሉት ሰዎች መፈንቅለ መንግስቱን በመቃወም በተደረጉት ሰልፎች እስከ ዛሬ የተገደሉትን ሰዎች ቁጥር 71 እንደሚያደርሰው ተነግረዋል። የወታደራዊ መሪ ጀነራል አልቡርሃን ትናንት ሰኞ ከጸጥታ ኃላፊዎች ጋር አስቸኳይ ስብሰባ ያደረጉ ሲሆን ሊመጣ የሚችለውን የሽብርተኝነት አደጋ ለመቋቋም የጸረ ሽብር ኃይል ለማቋቋም ከስምምነት መደረሱን የሱዳን ልዕልና ምክር ቤት አስታውቋል። በመንግስት የወጣው መግለጫ ሰላማዊውን ተቃውሞ ወደ አመፅ በመቀየር ቀውስ ፈጥረዋል ያላቸውን ወገኖች ተጠያቂ ለማድረግ መታቀዱን አመልክተዋል። ባለስልጣናቱ በቀውሱ በርካታ የጸጥታ አስከባሪዎች መቁሰላቸውን ገልጸዋል። ባለፈው ሐሙስም አንድ የፖሊስ ጄኔራል ከተቃዋሚዎች በተሰነዘረ ጥቃት በስለት ተወግቶ መገደሉን የሱዳን ባለስልጣናት አስታውቀዋል። የትናንቱ ጥቃት የተካሄደው ዩናይትድ ስቴትስ ዲፕሎማቶች የአፍሪካ ቀንድ መልእክተኛ ዴቪድ ስታተርፊልድ እና የአፍሪካ ጉዳዮች ረዳት ዋና ጸሐፊ ሞሊ ፊ ወደዚያው እያመሩ ባሉበት ወቅትና ዋሽንግተን ለወራት የዘለቀውን ቀውስ እንዲረግብ ለመሸምገል ጥረት በማድረግ ላይ እያለች መሆኑ ተመልክቷል። በሳውዲ አረቢያ የሚመራው የአረብ አገሮች ወታደራዊ ጥምረት የሁቲዎች ይዞታ በሆኑ የየመን ዋና ከተማ ሰንዓ አካባቢዎች ላይ ባለፈው ሌሊት ከባድ የተባለ የአየር ድብደባ አድርሷል። ጥምረቱ ድብደባውን ያደረሰው ሁቲዎቹ የተባበሩት አረብ ኤሚሬቶች ውስጥ ትናንት የድሮንና የሚሳይል ጥቃት ከፈጸሙ በኋላ ነው። በጥቃቶቹ ሲቪሎቹን ጨምሮ የሕይወትና የንብረት ውድመት መድረሱም ተገልጿል። በዜና ማዕከላችን የተጠናቀሩ ዘገባዎችን ኤደን ገረመው አቀናጅታ ታሰማናለች።
የየመን ዋና ከተማ በሳዑዲ መሩ ኃይል ትላንት ከተደበደበች በኋላ ሰዎች ከፍርስራሹ ስር በሕይወት የተረፈም ካለ አስክሬንም ቢሆን ለማውጣት ሲረባረቡ ታይቷል። ሰንአን ተቆጣጥረው የሚገኙት ሁቲዎቹ ሌሊቱን ያወጡት ቪዲዮ በድብደባው የደረሰውን ጉዳት ያሳያል። ቢያንስ 12 ሰው መገደሉን ተናግረዋል። እዚያው ሰንአ የሚገኝ አንድ የዓለም አቀፍ የረድኤት ድርጅት ሰራተኛ በሰጠው ቃል ከሞቱት መካከል ሲቪሎች እንደሚገኙበትም ተናግሯል። ቤታቸው በድብደባው የተመታ አንድ ከፍተኛ ወታደራዊ ባለስልጣንም ከባለቤታቸውና ከልጃቸው ጋር እዛው ተገድለዋል። በሳውዲ አረቢያ የሚመራው ጥምረት ዛሬ ባወጣው መግለጫ ጥቃቶቹ ኢላማ ያደረጉት ዋና ከተማይቱ ውስጥ ያሉ የሁቲ ይዞታዎችን መሆኑን አመላክቷል። የጥምረቱ ድብደባ የተካሄደው ሁቲዎቹ በተባበሩት አረብ ኤሚሬቶች ዋና ከተማ አቡዳቢ የሚገኝ የነዳጅ ተቋም ላይ የድሮንና የሚሳይል ጥቃት ካደረሱ በኋላ መሆኑም ተገልጿል። በሁቲዎቹ ድብደባ ሶስት ሰዎች መገደሉና ሌሎች ስድስት ደግሞ መቁሰላቸውን የሀገሪቱ ፖሊስ አስታውቋል። የተገደሉት ህንዳውያን አሊያም ፓኪስታናውያን ሰራተኞች መሆናቸውን ባለስልጣናቱ ተናግረዋል። የሁቲ መራሹ የሰንዓ አስተዳደር የማስታወቂያ ምክትል ሚኒስትር ፋህሚ አሊ ዩሱፍ ለአረብ መገናኛ ብዙኃን በሰጡት ቃል የተባበሩት አረብ ኤሚሬቶች መንግስት የመን ውስጥ ያሉ ባላንጣዎቻቸውን ማገዙን እስከቀጠለ ድረስ ሁቲዎቹ በአጸፋ ጥቃታቸውን እንደሚቀጥሉ ዝተዋል። በሌላ በኩል ሁቲዎቹ በተባበሩት አረብ ኤሚሬቶች ላይ ጥቃት ከማድረስ ተቆጥበው የቆዩት አቡዳቢ ጦሯን ከየመን የማስወጣት አዝማሚያ በማሳየቷ እንደነበረ እዛው ሰንዓ የሚገኙት የሁቲ አማካሪ መሐመድ ባሃቲ ለኳታሩ አልጀዚራ ቴሌቪዥን ተናግረዋል። ሳኡዲ መሩ ኃይል ባለፈው ሳምንት ሻቧ ክፍለ ሀገርን ከተቆጣጠረ ወዲህ ግን ሁኔታዎች መቀየራቸውን አማካሪው ጠቁመዋል። የመናዊ ወታደራዊ ተንታኝ ኮሎኔል ሞሐመድ ቃመይም ከሳዑዲው መንግስታዊ ጣቢያ አልአረቢያ ቲቪ ጋር ባደረጉት ቃለ ምልልስ ኢራን የፋርስ ባህረ ሰላጤን አረብ ሀገሮችን ለማጥቃት የመንን እንደ መንደርደሪያ እየተጠቀመች ነው ሲሉ ከሰዋል። ኢራንና ሊባኖስ የሚገኘው አጋሯ ሂዝቦላም የሁቲዎቹን ጦር እንደሚደግፉ ተዘግቧል።
አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሩሲያ በዩክሬን ወረራ ልትፈጽም እየተዘጋጀች ነው የሚል ስጋት ባለበት ወቅት ከዩክሬን ፕሬዝደንት ጋር ለመነጋገር ወደ ዩክሬን መሄዳቸው ተነገረ። የውጭ ጉዳይ ሚኒስትሩ ዛሬ ማክሰኞ በአጣዳፊ የተዘጋጀው ጉዞ ብሊንከን ከዩክሬን ፕሬዝደንት ቭሎዲሚር ዘለንስኪና የውጭ ጉዳይ ሚኒስትሩ ዲሚትሮ ኩሌባ ጋር ነገ ረቡዕ ኪየቭ ውስጥ ተገናኝተው እንዲነጋገሩ በመታቀዱ እንደሆነ አስታውቋል። የሚኒስቴሩ መግለጫ ጨምሮ እንዳመለከተው የጉዞው ዓላማ ዩናይትድ ስቴትስ ለዩክሬን ሉዓላዊነትና የግዛት አንድነት መጠበቅ ያላትን ቁርጠኝነት ያሳያል ብለዋል። ብሊንከን ወደ ጀርመን በማቅናት ከጀርመን የውጭ ጉዳይ ሚኒስትር አናሌና ባሬቦክ ጋር እንደሚገናኙና በሩሲያው ጉዳይ ስላለው የዲፕሎማሲ ጥረት እንደሚነጋገሩም መግለጫው አመልክተዋል። በሌላ ዘገባም የጀርመን የውጭ ጉዳይ ሚኒስትር ሩሲያን እንደሚጎበኙ ተነግሯል። የብሊንከን ጉዞ ባለፈው ሳምንት ውስጥ በሩሲያና ዩናይትድ ስቴትስ ባለስልጣናት መካከል ዩክሬንን አስመልክቶ በጄኔቭ የተካሄደው ስብሰባ ያለምንም ውጤት መጠናቀቁን ተከትሎ መሆኑም ተመልክተዋል። የቀድሞ የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕ ባለፈው ቅዳሜ ምሽት ወደ 15 ሺህ ለሚደርሱ ጠንካራ ደጋፊዎቻቸው አሪዞና ውስጥ የቅስቀሳ ንግግራቸውን አሰምተዋል። ደጋፊዎቻቸው በዩናይትድ ስቴትስ ምክር ቤት ህንፃ ወይም ካፒቶል ላይ እንደ አውሮፓ አቆጣጠር ጥር 6 ያደረሱት ጥቃት አንደኛ ዓመቱ ከተከበረ ወዲህ ትራምፕ በአደባባይ ያደረጉት የመጀመሪያው ንግግራቸው ነው ተብሏል። 93 ደቂቃ ፈጅቷል በተባለው በዚህ ንግግራቸው ትራምፕ ከዚህ በፊት የምርጫ ውጤት ተሰርቋል በማለት ያሰሙትን የሐሰት ክስ በድጋሚ የገፉበት መሆኑም ተመልክቷል። ትራምፕ እንደ አውሮፓ አቆጣጠር በ2024 በሚደረገው ፕሬዝደንታዊ ምርጫ ሪፐብሊካን ድል እንደሚቀናቸው ተናግረዋል። አንዳንዶቹ ተንታኞች የፕሬዝደንቱ ንግግር ትራምፕ ወደ ዋይት ሀውስ ለመመለስ ፍላጎት ያላቸው መሆኑን ፍንጭ ያሳዩበት ነው ሲሉ ተናግረዋል። ትራምፕ በቀጣዮቹ ወራት በርካታ የቅስቀሳ ዘመቻ መድረኮችን እንደሚያዘጋጁም ተመልክቷል። በተለይ ዩናይትድ ስቴትስ ምክር ቤቶችን ለመቆጣጠር በሚደረገው በህዳር ወሩ ምርጫና በፕሬዝደንት ባይደን የመጀመሪያው ዙር ስልጣን ፍጻሜ አካባቢ በርካታ ቅስቀሳዎችን እንደሚያደርጉ ተገምቷል። የአሜሪካ ድምፅ ያነጋገራቸው ደጋፊዎቻቸው ትራምፕ ለረዥም ጊዜ በአሜሪካ የፕሬዝደንት ፖለቲካ ውስጥ የሚቆዩ ሲሆን የባይደን ድክመትና ውድቀት የትራምፕን ትክክለኝነት እያረጋገጠልን ነው ብለዋል። አብዛኞቹ መካከለኛውን መንገድ የያዙ የሪፐብሊካን ፓርቲ አባላት ደግሞ የትራምፕ ወደ ፖለቲካው መመለስ ለአገሪቱም ሆነ ለሪፐብሊካን ፓርቲ ጥሩ አለመሆኑን እያነሱ ያላቸውን ስጋት ገልጸዋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ማክሰኞ ጥር 10 2014 ዓ.ም. ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁ ያላችሁት።
ኦሚክሮን ትንሽ ለየት ይላል። እንግዲህ አሁን fight የምናደርገው ከቫይረሶቹ ጋር ነው። እኛ መድኃኒት ባመጣን ቁጥር ቫይረሶቹ ደግሞ እንዳይነካቸው ለማድረግ እንዴት አድርገው የሚያደርጉት ብዙ ትግል አለ። በመካከላችን ትግል አለ ማለት ነው። እኛ የምናሸንፍበት ጊዜ አለ፣ የምንሸነፍበት ጊዜ አለ።
ለዛሬ በሐኪሞን ይጠይቁ ፕሮግራም ቀርበው ሙያዊ ትንታኔውን የሚሰጡን ፕሮፌሰር ብስራት ኃይለ መስቀል በዋሽንግተን ዲሲው የሃዋርድ ዩኒቨርሲቲ የክሊኒካልና ፋርማሲ ሳይንስ መምህርና የትምህርት ክፍሉ ምክትል ሊቀመንበር ናቸው። በሁለተኛው አጋማሽ ይጠብቋቸው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። አሁን ለዕለቱ ወደ ያዝነው አብይ ርዕስ ዘገባችን እንውሰዳችሁ። የህወሓት ኃይሎች ደቡብ ወሎ ዞን ውስጥ የተለያዩ ከተማዎችን ተቆጣጥረው በቆዩበት ጊዜያት ውስጥ 548 ንጹሐን ሰዎችን ገድለዋል፣ 217 ሴቶችን አስገድደው ደፍረዋል ሲሉ የዞኑ ዋና አስተዳዳሪ ገለጹ።
በተቋማት ላይ አደረሱት ባሉት ዘረፋና ውድመትም ከ47.6 ቢሊዮን ብር በላይ የሚገመት ጉዳት መድረሱን ያመለከቱት ዋና አስተዳዳሪው አቶ አብዱ ሁሴን ለመንግስት፣ መንግስታዊ ላልሆኑ ተቋማትና በውጭ ሀገራት ለሚኖሩ የአካባቢው ተወላጆች ባስተላለፉት መልእክት በመልሶ ማቋቋሙ ተግባር የበኩላቸውን እንዲወጡ ጠይቀዋል። አሃዞቹ የመጀመሪያ የዳሰሳ ጥናቶችን መሰረት አድርገው መሰጠታቸውን ጠቁመው የጉዳቱ መጠንም ሆነ የተጎጂዎቹ ቁጥር ከዚህ ሊጨምር እንደሚችል ተናግረዋል። ህወሓት ከዚህ ቀደም ከኢትዮጵያ መንግስት በኩል የሚሰነዘርበትን የሰብአዊ መብቶች ጥሰት ያስተባበለ ሲሆን ከንብረት ዘረፋና ውድመት ጋር በተያያዘ ግን እስካሁን በግልጽ የሰጠው ምላሽ የለም። መስፍን አራጌ ዝርዝር አለው።
በዞኑ ወቅታዊ ሁኔታ ላይ ትናንት ማምሻውን ጋዜጣዊ መግለጫ የሰጡት የደቡብ ወሎ ዞን ዋና አስተዳዳሪ አብዱ ሁሴን
በጦርነት ያልተሳተፉ ቤታቸው ያሉ አማራ በመሆናቸው ብቻ ወይም መንግስትን ትረዳላችሁ ወይም መከላከያን ትደግፋላችሁ በሚል መነሻ ብቻ በቤታቸው በተቀመጡበት መሳሪያ ያልያዙ ዜጎች ላይ የደረሰው ጉዳት እስካሁን ባለን መረጃ መሰረት 548 ንጹሐን ዜጎች ላይ ግድያ ተፈጽሟል። አሰቃቂ ግድያ። ከዚህ በተጨማሪ 217 የሚሆኑ ሴቶች ተደፍረዋል። ይሄ እድሜያቸው ከ8 ዓመት ጀምሮ እስከ ባዛውን ደረጃ የደረሱ።
ዋና አስተዳዳሪው የመጀመሪያ የዳሰሳ ጥናት በመሆኑ የዳበረ የመረጃ ልውውጥ ባህል ባለመኖሩና በተለይ ሴቶች ወደ አደባባይ ወጥተው የደረሰባቸውን ጉዳት ለመናገር የኖሩበት ባህል ተጽዕኖ ስለሚያሳድርባቸው የሟቾቹም ሆነ ተገደው የተደፈሩ ሰዎች ቁጥር ሊጨምር ይችላል ባይ ናቸው።
የሞቱትም የተደፈሩትም ዜጎቻችን ቁጥር በቀጣይ በሚደረጉት ማጣራት ከፍ እያለ ይመጣል። በተለይ የሚደፈሩት ሴቶች የመረጃ አሰባሰባቸው በተለይ በሴት የተደገፈ የሴት ጤና ባለሙያዎች፣ የሴት የስነ ልቦና ባለሙያዎች እየቀረቡ ሴቶቹን ባናገሩ ቁጥር ይሄ ቁጥር ሊጨምር እንደሚችል ታሳቢ ማድረግ ነው።
በተለያዩ ከተሞችና ተቋማት ግቢ ውስጥም የጅምላ መቃብሮች መገኘታቸውን ጠቁመዋል። ህወሓት ከሰብአዊ ጥሰት ጋር ተያይዞ የሚነሳበትን ክስና ወቀሳ በተደጋጋሚ ያስተባበለ ሲሆን ቃል አቀባዩ ጌታቸው ረዳ ሰራዊታቸው እንዲህ አይነት ተግባር አይፈጽምም ሲሉ መከላከላቸው ይታወሳል። ከዚህ ቀደም በዓለም አቀፍና በብሔራዊ ሰብአዊ መብት ተቋማት የወጡ የምርመራ ሪፖርቶችም የህወሓት ኃይሎች ተቆጣጥረዋቸው በነበሩ የአማራ፣ የአፋር አካባቢዎች ሰብአዊ መብት ጥሰቶች መፈጸማቸውንና ንብረት ማውደማቸውን አመልክተዋል። አምነስቲ ኢንተርናሽናልን የመሳሰሉ ተቋማት በበኩላቸው በነሐሴ ወር አጋማሽ ላይ በህወሓት ተዋጊዎች በቡድን ያስገድዶ መደፈር ጥቃት ከደረሰባቸው 16 የደቡብ ጎንደር ነፋስ መውጫ አካባቢ ነዋሪዎች ጋር ሚስጥራዊነቱ የተጠበቀ የቪዲዮ ቃለ ምልልስ ማድረጉን አስታውቆ ነበር። የአካባቢው አመራሮች ደግሞ 71 ሴቶች ተገደው መደፈራቸውን ሪፖርት ማድረጋቸው ይታወሳል። ሮይተርስ በበኩሉ ጦርነቱ ትግራይ ውስጥ ለ8 ወራት ሲካሄድ ደረሰ ያለውን ያስገድዶ መድፈርና ግድያዎች ሌሎች ተቋማትን ጨምሮ በሰነድ መያዛቸውን አስታውሶ የዘገበው የዛሬ 3 ሳምንት ገደማ ነበር። ጦርነቱ ከትግራይ ወደ ደቡባዊና ምስራቃዊ አቅጣጫዎች መስፋፋቱን ተከትሎ የህወሓት ኃይሎች ወደ አማራና አፋር ክልሎች ዘልቀው መግባታቸውን የዘረዘረው ሮይተርስ የትግራይ ተዋጊዎች ያላቸው ኃይሎች ነፋስ መውጫ ውስጥ ያስገድዶ መድፈር፣ የጥቃትና የንብረት ዘረፋ ማድረጋቸውን አምነስቲ ኢንተርናሽናል በጥቅምት ወር ይፋ ማድረጉን አረጋግጧል። አምነስቲ ኢንተርናሽናል ከተሞች ውስጥ በአካል ተገኝቶ ሳይሆን ነዋሪዎችን ያናገረው በስልክ ቃለ መጠይቅ በማድረግ ነው ሲል የሚተቸው ሮይተርስ ህወሓት ተፈጸሙ የተባሉትን ያስገድዶ መድፈር ወንጀሎች ለመመርመርና የድርጊቱን ፈጻሚዎች ወደ ህግ ለማቅረብ ቃል ገብቷል ሲል አስነብቦ ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን ደግሞ ህዳር 4 2014 ዓ.ም ይፋ ባደረገው ሪፖርት በደቡብና ሰሜን ወሎ አካባቢዎች ከሰኔ 21 እስከ ነሐሴ 22 2013 ዓ.ም ባለው ጊዜ ውስጥ በጦርነቱ የ184 ሲቪል ሰዎች ህይወት መጥፋቱን አረጋግጫለሁ ብለዋል። ሂውማን ራይትስ ዎች በበኩሉ በአማራ ክልል ደቡብ ጎንደር ጭናና በሰሜን ወሎ ቆቦ ከተማ ከነሐሴ 25 እስከ ጳጉሜ 4 ባሉት ጊዜያት በመቶዎች የሚቆጠሩ ሲቪል ሰዎች በህወሓት ኃይሎች መገደላቸውን ይፋ አድርጎ ነበር። ለ2 ወራት ገደማ በህወሓት ኃይሎች ቁጥጥር ስር የነበረው የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ የህወሓት ኃይሎች በገቡባቸው የዞኑ 15 ወረዳዎችና 10 የከተማ አስተዳደሮች ከሰብአዊ ጉዳት ባለፈ ቁሳዊ ውድመትና ዘረፋ መፈጸማቸውን ጠቅሰው ይህም የዞኑን ማህበራዊና ኢኮኖሚያዊ እንቅስቃሴ እንዳወከው በመግለጫቸው አካተዋል። እንደ ዋና አስተዳዳሪው ኃይሎቹ ሶስት ስልቶችን በመከተል ቁሳዊ ጉዳት አድርሰዋል።
የመጀመሪያ በባለሙያ የተጠና ሙሉ በሙሉ ዘረፋ አድርገዋል። ይሄንን በትልቅ በሆስፒታል፣ በቴክኒክና ሙያ ኮሌጅ እና የቴክኖሎጂ ተቋማት የምንላቸው ላይ ባለሙያ እያጠና የሚወሰዱትን ሀብትና ንብረት ለይተው እንዲወሰዱ ተደርጓል። ሁለተኛ፣ መንቀሳቀስ የማይችሉ ትልልቅ ንብረቶችን ከውስጣቸው ዋና አገልግሎት የሚሰጡትን ቁልፍም ሊሆን ይችላል፣ system ሊሆን ይችላል፣ እሱን በማበላሸት ከጥቅም ውጭ እንዲሆን ያደረገው። ሶስተኛ፣ የተከተለው ስልት መንቀሳቀስ የማይችሉትን እዚያው በተቀመጡበት የመስበር፣ የማውደምና ከጥቅም ውጭ እንዲሆኑ በማድረግ ትልቅ ኪሳራ አድርሰዋል።
87,000 ሄክታር የእርሻ መሬት በህወሓት ኃይሎች ለምሽግነት በመቆፈሩ የደረሱ ሰብሎችን መንከባከብም ሆነ መሰብሰብ ባለመቻሉ ከመኸር ምርትና ከመስኖ ልማት መገኘት የነበረበት 3.7 ሚሊዮን ኩንታል ምርት ሳይገኝ መቅረቱን፣ የግብርናውን ዘርፍ ለማዘመን ድጋፍ የሚያደርጉ ተቋማት በመዘረፋቸውና በመውደማቸው በአጠቃላይ ከ18.6 ቢሊዮን ብር በላይ ጉዳት መድረሱን ጠቁመዋል።
ከፍተኛ የማምረቻ ኢንዱስትሪዎች ጉዳት እና ውድመት ደርሶባቸዋል። እንዳያመርቱ ተደርገዋል። ያመረቱት ምርት እንዲባክን፣ እንዲዘረፍ የተደረገበት ሁኔታ ነው ያለው።
በጤና ተቋማትም ላይ ተመሳሳይ ጉዳት መድረሱን አክለዋል።
ሁለት ጠቅላላ ሆስፒታል ሙሉ በሙሉ ውድመት ደርሶባቸዋል። አምስት የመጀመሪያ ደረጃ ሆስፒታል፣ 101 የጤና ጣቢያ፣ 398 የጤና ኬላዎች በድምሩ 506 የጤና ተቋማት ላይ የጤና የመገልገያ ማቴሪያል፣ መድኃኒት እና ህንፃና ለቢሮ አገልግሎት የሚውሉትን ቁሳቁሶች ሙሉ በሙሉ የማጥፋት ስራ ተሰርቷል።
አስተዳዳሪው ደረሰ ያሉት አጠቃላይ ውድመትና ዘረፋ ከ47.6 ቢሊዮን ብር በላይ ሲሆን ቁጥሩ ሊጨምር ይችላል ባይ ናቸው።
እነዚህ ጉዳቶች በዞኑ የደረሱትን ሁለንተናዊ ጉዳት የሚያሳዩ አይደሉም። ገና በጥናት ላይ ያሉ አሉ። ይሄ የመጀመሪያ ደረጃ የዳሰሳ ሪፖርት ነው። የክልሉ መንግስት ለመልሶ ማቋቋም ይረዳው ዘንድ አደራጅቶ የላከው ቡድን አለ። ያ ቡድን የደረሰውን ሰብአዊና ቁሳዊ እንዲሁም ስነልቦናዊ ጉዳት እያጠና ያለ ስለሆነ ይሄ በመጀመሪያ ደረጃ ያገኘ ነው ጉዳት መጠን ከዚህ ቀጣይ የሚመጣው ከፍ እያለና አይነቱም አሰቃቂነቱም እየጨመረ ሊመጣ እንደሚችል ታሳቢ ይደረግ።
ህወሓት በዞኑ አደረሰው በተባለው የንብረት ዘረፋና ውድመት ዙሪያ እስካሁን የሰጠው ማብራሪያ የሌለ ሲሆን የአሜሪካ ድምጽ ሬዲዮ ምላሻቸውን ለማካተት ቢሞክርም የስልክ መስመር ባለመስራቱ ምክንያት ሳይሳካለት ቀርቷል። የተቋረጡ የትምህርትና የጤና አገልግሎቶችን ባለው ሀብትና አቅም እንዲቀጥሉ መደረጋቸው የታወቀ ሲሆን በመልሶ ግንባታው ተግባር ለመንግስት፣ ውጭ ሀገር ለሚኖሩ የአካባቢ ተወላጆች እንዲሁም መንግስታዊ ላልሆኑ የተራድኦ ተቋማት የደቡብ ወሎ ዞን ዋና አስተዳዳሪ መልእክት አስተላልፈዋል።
ፌዴራልና የክልል ተቋማት የወደሙ የመንግስት ተቋማትን ቁሳቁስ ለመመለስ ያደረጉትን ጥረት እና ይሄ ትስስር አጠናክሮ በመቀጠል በአጭር ጊዜ አገልግሎት መስጠት እንዲቻል ድጋፉ እንዲቀጥል፣ ባለሀብቶች እና በውጭ የሚኖሩ ተወላጆች በጦርነት የተጎዱ ቤተሰቦችን ለመደገፍ በሚደረገው ጥረት ላይ ተገቢውን ድጋፍ እንዲያደርጉልን፣ መንግስታዊ ያልሆኑ ድርጅቶች ትምህርትና ጤና ተቋማት ላይ የደረሰውን ጉዳት ሊያካክስ የሚችል ፕሮጀክት በአጭር ጊዜ ቀርጸው የሀብት ማፍሰስ ስራ በዚህ ላይ ትኩረት አድርገው እንዲደግፉን።
ዓመት በተሻገረው ጦርነት ምክንያት ከ9.4 ሚሊዮን የሚልቁ የህብረተሰብ ክፍሎች ለምግብ እርዳታ መዳረጋቸውን መረጃዎች ያመለክታሉ። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
ከተለያዩ የውጭ ሀገራት የመጡ ኢትዮጵያውያንና ትውልደ ኢትዮጵያ በብዙ ቁጥር መገኘታቸውም ለበዓሉ የተለየ ድምቀት እንደሰጠው የአሜሪካ ድምጽ ከስፍራው ያነጋገራቸው አስተያየት ሰጪዎች ገልጸዋል። የሰሜን ኢትዮጵያው ጦርነት ከተካሄደባቸው አካባቢዎች አቅራቢያ የምትገኘው ጎንደር የሰሞኑ ድባብ ሁኔታዎች እየተቀየሩ እንደሚያሳይ ተስፋቸውን የገለጹም አሉ። በበዓሉ የሚሳተፉ መንገደኞችን ለማጓጓዝ የበረራዎቹን ቁጥር የጨመረው የኢትዮጵያ አየር መንገድ በዛሬው ዕለት ብቻ 23 በረራዎችን ወደ ጎንደር ማድረጉን ለአሜሪካ ድምጽ አስታውቋል። የዛሬው የጎንደር በረራዎች ቁጥር በአንድ ቀን ወደ አንድ መዳረሻ የተደረገ ከፍተኛው የበረራዎች ቁጥር በመሆኑ ክብረ ወሰን የተመዘገበበት መሆኑንም አየር መንገዱ አመልክቷል። ወደ ጎንደር የተጓዘችው ዘጋቢያችን አስቴር ምስጋናው ተከታዩን ልካለች።
ታዳሚዎች። የዘንድሮ በዓል ድምቀት ደግሞ ሰፋ ያለ እንድምታ ያለው ነው። ከሰሜኑ የሀገሪቱ ክፍል ጦርነት ጋር በተያያዘ ያለፉት ዓመታት ድባብ እንደዚህ አልነበረም። ዘንድሮ ወደ ወትሮ ገጽታው ሲመለስ ግን ይበልጥ አምሮና ከተለመደው ድምቀቱ ጨምሮ መሆኑን ያነጋገርናቸው ተሳታፊዎች ገልጸውልናል። ለዚሁ አንዱ ምክንያትም በተለያዩ የውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በብዙ ሺ ቁጥሮች መገኘታቸው መሆኑን አስረድተዋል። አቶ ያለው ከበደ የጥምቀትን በዓል ጎንደር ከተማ ለመታደም ከለንደን እንደመጡ ይናገራሉ። የዘንድሮ በዓልን ከጎንደር ለማክበር ያነሳሳቸውን ምክንያት ሲገልጹ፣
ጥምቀትን በጎንደር ቀደም ሲልም ሲከበር ነበረ። የዘንድሮ ግን በጣም ለየት ይላል። ምክንያቱም በጣም ብዙ ከተለያየ ዓለም የመጡ የዳያስፖራ አባላት ያሉበት በዓል ነው። ስለዚህ ያለንበት ሁኔታም ደግሞ እንደዚሁ በብዙ ነገር በብዙ ችግር ያለፈ ሕዝብ ስለሆነ አሁን በተዝናናና በተረጋጋ መንገድ በጥሩ ሁኔታ በዓሉ እየተከበረ ነው ያለ። እጅግ በጣም ደስ ይላል። በተለይ የዲያስፖራ ልጆች ጋር ስንነጋገር አካባቢው እንደዚህ ከሆነ የበለጠ ባህሉን ማበልጸግና በየዓመቱም ጠንካራ የሆነ በኢኮኖሚ የተደገፈ በዓል እንዲሆንና ለቱሪዝም ማዕከል እንዲሆን መስራት እንዳለብን informally ከተለያየ ሀገር ከመጡ ዲያስፖራዎች ጋርም ተነጋግረናል። ስለዚህ ይሄ ጥሩ አጋጣሚ ነው። በጣም በጣም በከፍተኛ ጉጉት እየተቀበልነው ነው። ታቦታቱ ዛሬ ወደ ማደሪያቸው ወርደዋል። ህዝቡ በሆታ በእልልታ ነው የሸኘው። ነገ ደግሞ ዋናው በዓል ነው። እንግዲህ በነገ ደግሞ የበለጠ ይደምቃል የሚል እምነት አለን።
ቤተልሔም እባላለሁ። ከ African Union ነው የምሰራው። ለዚህ በዓል ነው ከአዲስ አበባ ድረስ የመጣሁት።
እንዴት ነው የበዓሉን ድባብ እንዴት አየሽ?
የሚገርምሽ ነገር ከጠበቅኩት በላይ በጣም ደስ የሚል ነው። በጣም በሰላማዊ፣ በተረጋጋ፣ በጣም በሚስብና በሚማርክ ሁኔታ፣ በጣም ደስ በሚል ሁኔታ እያከበርን ያለ ነው። በጣም ደስ ይላል። ማለቴ እንዲያውም እያንዳንዱ ደቂቃ በጨመረች ቁጥር በጣም እየጓጓሁ ነው የመጣሁት። አሁንም የለበስኩት የጎንደርን ባህላዊ ቀሚስ ነው። ነገም እንደዚሁ የጎንደርን ባህላዊ ቀሚስ ጎንደርን present የሚያደርግ ማለት ምክንያት በጣም ደስ ይላል። እግዚአብሔር ይስጥልኝ።
መልካም በዓል።
መልካም በዓል።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ከየት ነው የመጡት?
የመጣሁት ከአሜሪካን ቨርጂኒያ ግዛት ነው የመጣሁት። Well፣ የመጣሁት ያው ጠቅላይ ሚኒስትሩ ያቀረቡትን ጥሪ ተከትሎ ነው።
የከተራን በዓል እዚህ ጎንደር ከተማ ላይ እያከበሩ ነው ያገኘሁትና በዓሉ እንዴት ነው?
እጅግ ደስ ይላል። Indigenous የሆነ ባህል ነው።
የአማራ ክልል በተለይ ከሰሜኑ የሀገሪቱ ጦርነት ጋር በተያያዘ ያው የጦርነት ቀጠና ነው። የጦርነት ቀጠና እንደመሆኑ ድባቡ ምን ይመስላል?
እንደማየው እኔም እንደሚሰማኝ ጉዳቱ እንዳለ ሆኖ ግን ሰው አልፎታል፣ move on አድርጓል። ጥሩ ነገር ነው። ግን ከሳምንታት በፊት የነበረው ታሰብ በዜናም በምንም እንደምንሰማው እጅግ ከባድ ነው። አሁንም ጉዳቱ አለ። የሁሉንም ጥረት ይጠይቃል። ግን አሁን ያንን የተሻገር ነው ይመስላል። Post war ኡ ያለው እንትን ድባብ ሰው ላይ የደረሰውን ጉዳት ያክል ሀዘን፣ depressed የመሆን ነገር አታይም እና በጣም ያስደስታል ያን ማየት።
መልካም በዓል።
አመሰግናለሁ።
አዎ፣ መሰረት ማም እባላለሁ። የመጣሁት ከለንደን ነው። የመጣሁት ሀገር ጥሪ መሰረት በተጠራ ነው። በአሁኑ በዶክተር አብይ ጥሪ መሰረት ሀገራችንን ለመጎብኘት እና ለመደገፍ በዲያስፖራነት ነው የመጣሁት እና እንዴት አድርገን ሀገራችን እንደምንረዳ፣ እንዴት አድርገን እንደምንደግፍ፣ ህጻናት እናትና አባታቸው የሞቱባቸው ወታደር ልጆችንም እንደዚሁ ማንኛውንም ሁኔታ ሁሉ ለመርዳት ሀገራችን እንድንችል ነው። በበዓሉ ተገኝተናል። ጎንደርም ህዝብ በጣም ቆንጆ አድርጎ ተቀብሎናል።
የአማራ ዲያስፖራዎች ማህበር ሰብሳቢ አቶ ሀብታሙ አዱኛ ትላንትና ዛሬ የጥምቀትን በዓል ለመታደም የተገኘው ጎብኚ በ10 ሺዎች የሚቆጠር ነው ብለዋል።
ካለፉት ዓመታት በተለይ ከኮቪድ መቀዛቀዝ በኋላ፣ እንደገና ሀገራችን ከተከሰተው ጦርነት በኋላ ለመጀመሪያ ጊዜ ነው በእንደዚህ አይነት ድምቀት እየተከበረ ያለው። ጥሪ የተደረገላቸው ከ1 ሚሊዮን ዲያስፖራ በጣም ከፍተኛ ቁጥር ያለው በ10 ሺዎች የሚቆጠር ዲያስፖራ ወደ ጎንደር ገብቷል። ጎንደር ትናንት ተካሂደዋል። ዛሬም በተመሳሳይ ከ23 በላይ በረራዎች ዛሬም ተከናውነዋል። ከፍተኛ ህዝብ ነው የገባው። በትራንስፖርት የሚገባውን በዛው ቁጥር ነው። ከተማው ድምቅ ብሏል። የጸጥታ ሁኔታ በጣም አስተማማኝ ነው። ዲያስፖራዎች እንግዲህ የገጠመንንም የአልጋ ችግር ለመፍታት ከጎንደር ዩኒቨርሲቲ ጋር በመተባበር እዛው አልጋቸው እንዲመቻችላቸው ሁኔታዎች ተመቻችተዋል። በጣም ጥሩ ሁኔታ ነው ያለው።
ዛሬ ረፋዱ ላይ ከባህር ዳር ከተማ ተነስተን ጎንደር ከተማ እስክንደርስ ድረስ በርካታ የበዓሉ ታዳሚዎች በቤት መኪናና በሕዝብ ማመላለሻ ትራንስፖርት ሲጓዙ ተመልክተናል። የአካባቢው የበጎ ፈቃድ አገልግሎት ወጣቶችም ከጸጥታ ኃይሉ ጋር ተባብረው ሲሰሩ አግኝተናቸዋል። ወጣት ብርሃኑ አያሌው በጎንደር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የክርስቲያኖች ህብረት ሰብሳቢ መሆኑን ይናገራል።
በዓሉ አሁን ዛሬ ዋዜማው ላይ ነው የምንገኘው። የሚቀጥሉትን 3 ቀናት በሙሉ በከፍተኛ ድምቀት የሚከበር በዓል ነው እስከ ቃና ዘገሊላ ድረስ። ስለዚህ ይህን ነገር በሰላም ለማስከበር ከ3000 በላይ ያክል ወጣቶችን አሰልጥነን አሰማርተናል። ችግር እንዳይፈጠር ህዝቡን እየጠበቁ ከህዝቡ ጋር ከጸጥታ ኃይሉ ጋር በመቀናጀት እየሰሩ ነው የሚገኙት። ከዛ በተጨማሪ ደግሞ ወደ ባህረ ጥምቀቱም ሌላ ሽብርም ሌላም አደጋም ሌላም ችግርም እንዳይከሰት እንግዲህ ከፈጣሪ በታች የምንችለው ነገር እያደረግን ነው። 450 ያክል ወጣቶች ፍተሻ ላይ ተሰማርተዋል። አንድ ሰው ወደ ባህረ ጥምቀቱ ከመግባቱ በፊት ቢያንስ ሶስቴና ሁለቴ እየተፈተሸ ነው የሚገባው፣ በደንብ ማለት ነው። ሁሉም ነገር የተረጋገጠ የተጣራ ነው የሚገባው። ከዚህ በተጨማሪም እንደሚታወቀው እንግዲህ በከተማችን ከፍተኛ የሆነ የአልጋ እጥረት ይኖራል። ስለዚህ በእኛ በኩል እያደረግን ያለነው ምንድን ነው? በአንዳንድ አጥቢያዎች ቤተክርስቲያናትና በሰንበት ትምህርት ቤቶች ሰዎችን እየተቀበልን እያስተናገድን እንገኛለን። አልጋ በመጥፋቱ ምክንያት ፍራሽ ምናምን ጥለን በየቤታችንም የተወሰኑ ሰዎች አሁን ለምሳሌ የኔ ጓደኛዬ ቤት 11 ሰው አስተኝቷል። ዛሬ ተቀብለናቸዋል። አልጋ በመጥፋቱ ምክንያት ማለት ነው።
የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽንና አገልግሎት ጽሕፈት ቤት ኃላፊ አቶ ዳንኤል ውበት በዓሉ በሰላም እንዲጠናቀቅ አስፈላጊውን ቅድመ ዝግጅት ተጠናቋል ብለዋል።
የጎንደር ከተማ አስተዳደር የክልሉን ማስተካከያ ተቀብሎ ሲያሻሽለው ሰዓት እላፊ ገደቡን።